መዝሙር 133 ቁጥር 1 ላይ እነሆ ወንድሞች በህብረት ቢቀመጡ መልካም ነው ያማረም ነው፣ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው ነው የሚለን። ወገኖቼ ህብረት ውበት ነው። በእያንዳንዳችን ልዩነቶቻችን ውስጥ አንድነትን ፈጥረን በምንኖርበት ጊዜ በጣም እናምራለን። ጠላትንም ማንበርከክ እንችላለን። እንደ ሀገርም እንየው፣ እንደ ቤተክርስቲያንም እንየው፣ እንደ ማህበራዊ ህይወትም እንየው፣ በየትኛውም አቅጣጫ በልዩነቶቻችን ውስጥ አንድነትን ፈጥረን የምናደርገው ጉዞ ስኬታሞች ነው የሚያደርገን። አለመታደል ሆኖ ግን በተለይ በተለይ በመንፈሳዊ ህይወት ውስጥ ያለን አገልጋዮች ህይወታችን ከፍቅር ይልቅ ጥላቻ የበዛበት ነው። በሀገር ደረጃም ያለን መሪዎች ከህብረት ይልቅ መለያየትን የምናፋጥን ሰዎች ነን። እንደው እስቲ አሉ የሚባሉ ሀያላን ሀገራትን እስቲ እንመልከታቸው። ህብረታቸው ነው እኮ ጠንካሮች ያደረጋቸው። ህብረት ያላቸው ሀገሮችን ስንመለከታቸው ለሌሎች ጥላ ከለላ ሆነዋል። ድሃ ሀገሮችን የሚረዱ ሆነዋል። ስደተኞችን የሚያስጠልሉ ሆነዋል። እኔ ባለሁባት ሀገር እንኳን United Kingdom ብለው ራሳቸውን አንድ አድርገው የሚያደርጉት ጉዞ በዓለም ላይ ክንደ ብርቱ ሀያል ሀገር ተብላ እንግሊዝን እንድትጠራ አድርጓታል። በብዙ ሺህ የሚቆጠሩ ሰዎች ይኖሩባታል። በብዙ ቋንቋ የሚናገሩ ማህበረሰቦች በአንድ ሀገር ላይ ተስማምተው ተፋቅረው ይኖሩባታል። እኛ ግን አንድ አይነት ቋንቋ እየተናገርን የተለያየ ሐሳብ ይዘን እርስ በርሳችን ስንናከስ የምንኖር ሰዎች አለን። ትንሽ ለየት ያለ ሐሳብ ያመጣን ሰው እንደ ጠላት እየፈረጅን የማርያም ጠላት ብለን የምንቀጠቅጥ ሰዎች አለን። ሐሳብን በሐሳብነት ከማየት ይልቅ ሐሳብን እንደ ጭራቅ አግዝፈን ተመልክተን ያን ሐሳብ ያፈለቀ ያንን ሐሳብ ይዞ የመጣን ሰው እንደ እባብ ቀጥቅጠን የምንገል ሰዎች አለን። ወገኖቼ ፍቅርን የመሰለ ነገር የለም። መጽሐፍ ቅዱስን ገልጸን ስንመለከት ከመጀመሪያው እስከ መጨረሻው የሚሰብከን ፍቅርን ነው። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። አንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ። ያለ ፍቅር የምናደርገው ጉዞ ሁሉ የውሸት ነው። ብናመልክ፣ ብንቀድስ፣ ብናስቀድስ፣ ብንቆርብ፣ ብናቆርብ፣ ብንሰብክ፣ ብንሰበክ፣ ሀገር እንምራ ብንል፣ ህዝብ እናስተዳድር ብንል፣ የቤተ ክርስቲያን መሪዎች ነን ብንል፣ ሰባኪ ነን፣ ዘማሪ ነን፣ ቀዳሽ ነን ብንል፣ በየትኛውም የሃይማኖት ድርጅቶች ውስጥ ያለን ሰዎች ፍቅር የሌለን ሰዎች በእውነት እግዚአብሔርን አናውቀውም። እግዚአብሔር የፍቅር አምላክ ነው። ፍቅር ከእምነት ይበልጣል። ፍቅር ከተስፋ ይበልጣል። አማኞች ነን ብንል ተራሮችን እስክናፈልስ ድረስ እምነት ቢኖረን፣ በመላእክት ቋንቋ ብንናገር፣ ትንቢትን ሁሉ ብናውቅ፣ ልሳን ብንናገር፣ ፍቅር ከሌለን እንደሚንሿሿ ጸናጽል እንደሚጮህ ከበሮ ነን። መጽሐፍ ቅዱስ ነው የሚለን። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል። አንደኛ ቆሮንቶስ 13:13 ላይ። ዛሬ ለብዙዎቻችን ችግር የሆነው ፍቅር ማጣት ነው። መሪ ከመሪ ጋር ይባላል፣ ህዝብ ከህዝብ ጋር ይናከሳል፣ አገልጋይ ከአገልጋይ ጋር ይጠላላል። የእግዚአብሔር ሰዎች ነን የምንል ሰዎች በህይወታችን ውስጥ እግዚአብሔር ጎልቶ አይታይም። ክርስቶስ በህዝብ ውስጥ ልንስለው አልቻልንም። ከፍቅር ማጣት የተነሳ አንዱ አንዱን ጠልፎ ለመጣል ነው ሌት ተቀን የሚዳከረው። የተሰበረውን ለመጠገን አይደለም፣ የተጠጋውን ለመስበር፣ የወደቀውን ለማንሳት አይደለም ትጋታችን፣ የቆመውን ለመጣል፣ የራቀውን ለማቅረብ አይደለም፣ የቀረበውን ለማሸሽ። እንዲህ ሆነን ነው እኮ እኔ የክርስቶስ ባሪያ ነኝ የምንለው። እንዲህ ሆነን ነው እኔ ክርስቲያን ነኝ የምንለው። ክርስቶስን የማይመስል ክርስትና እሱ ውሸት ነው። የተጠራ ነው የልጁን መልክ ይዘን እግዚአብሔር በሚከብርበት አገልግሎት እያገለገልን ወደ ቅድስናው መቅደስ እንድንገባ ነው። እረኛችን ወዳለበት ወደ መሰማሪያችን እንድናልፍ ነው እንጂ ክርስትና የማስመሰል ህይወት አይደለም። አሁን እነዚህን ሶስት ሰዎች ተመልክቷቸው። ኢዮራም ከኢዮሳፍጥ ጋር፣ ኢዮሳፍጥ ከኤዶሚያስ ንጉስ ጋር እጅና ጓንት ሆነው ጠላታቸውን ለመጣል ተነሱ ይላል። እንደ ሀገር አንድ ነገር ሁላችን እንመልከት። የደቡብ ህዝብ ከሰሜኑ ጋር ፍቅር ሊኖረው ይገባል። የሰሜኑ ከደቡብ ጋር፣ የምስራቅ ከምዕራብ፣ የምዕራብ ከምስራቅ ጋር ሊፋቀር ይገባል። በዘር አንባላ፣ በወንዝ አንለያይ፣ በጎሳ አንነጣጠል። ይሄ በጣም ትንሽነት ነው። በ21ኛው መቶ ክፍለ ዘመን ዓለም ሰልጥኖ የትና የት በደረሰበት ሰዓት ላይ፣ ልዩነቶቻቸውን እያጠበቡ በመጡበት ሰዓት ላይ እኛ እንደገና እንደ 16ኛውና እንደ 15ኛው መቶ ክፍለ ዘመን ሰዎች ዛሬም በዘር ስንናከስ፣ አንዱ የሌላኛውን ዘር ቀጥቅጦ አናቱን እንደ እባብ ደሙን ሲያፈስ፣ እንደ ውሻ አስከሬኑን ሲጎትት በጣም የሚሰቀጥጥ ነገር ነው። ያውም ሀገረ እግዚአብሔር ተብላ በምትጠራ ኢትዮጵያ ላይ፣ ያውም ሕዝበ እግዚአብሔር ተብሎ በሚጠራ ሕዝብ መሃል ከአሕዛብ በምን ተለየ? ጣዖት ከሚያመልኩ ሰዎች ምንድን ነው ልዩነታችን? የሰዎችን ደም እያረዱ ለወንዝ ከሚገብሩ ክፉዎች የእኛስ ልዩነት ምንድን ነው? አንዳንዶቻችን አፋችንን ሞልተን እግዚአብሔር እናመልካለን እንላለን። ወንድማችንን እየገደልን፣ የእህታችን ደም እያፈሰስን፣ ጨቅላዎችን ያለ እናትና ያለ አባት እያስቀረን፣ አረጋውያንን ያለ ጧሪ ቀባሪ በእንባ ጅረት እንዲያለቅሱ እያደረግን፣ እጃችን በግፍ ተሞልቶ፣ ሰውነታችን በኃጢአት ረክሶ፣ ጣቶቻችን በሙሉ በነውር እግዚአብሔር አዝኖባቸው ለጸሎት እንዘረጋቸዋለን ሳናፍር። ንስሐ እንግባ፣ በእግዚአብሔር ፊት እንውደቅ። በተለይ በተለይ የዘር ጣዖት ልባችሁ ውስጥ የተቀመጠባችሁ ሰዎች እባካችሁ አውጡና ጣሉ። እግዚአብሔር እኛን ሊባርክ የሚችለው መጀመሪያ ጣዖትን ስንሰብር ነው። ዘረኝነትን ከውስጣችን አውጥተን ስንጥል ነው። ሁላችን የአዳምና የሔዋን ዘር ነን። ስናሰፋው ደግሞ ከማይጠፋው ዘር ከክርስቶስ በጥምቀት ልጅነትን ያገኘን ሰማያዊ ዜጎች ነን። የቋንቋ ልዩነት ሊለያየን አይገባም። እንዴ ወደን እኮ አይደለም አንዱ የአንዱ ዘር ሆኖ የተወለደው። በቃ የአጋጣሚ የታሪክ ጉዳይ ነው። አንዱ ሰሜን ላይ የተወለደ የሰሜን ቋንቋ ይናገራል። አንዱ ደቡብ ላይ የተወለደ የደቡብ ቋንቋ ይናገራል። ምስራቅ ላይ ምዕራብ ላይ የተወለደው እንደተወለደበት አካባቢ ቋንቋ ይናገራል። ወዶ ያላመጣውን ዘር የዚህ ዘር ነን የዚህ ቋንቋ ተናጋሪ ነን ብለን ሰውን ልናሳድድ ደሙን ልናፈስ አይገባም። በጣም አሳፋሪ ነው። በጣም የእግዚአብሔር ቃል የሚነግረን በፍቅር እንድንኖር ነው። በይቅርታ እንድንኖር ነው። በመቻቻል እንድንኖር ነው። ያለ ፍቅር የምናደርገው ነገር ሀገርን የትም አያሻግራትም። በማህበራዊ ህይወትም ፍቅር የሌለበት ህይወታችን ሁል ጊዜ ሁል ጊዜ አምባጓሮ የበዛበት የስጋትና የሰቀቀን ህይወት ነው። ወጥተን እስክንገባ ጥላችንን የማናምንበት ሁኔታ ነው የሚፈጠረው። ለምን ይሄ ይሆናል? ሰላምን ማምጣት ስንችል፣ ፍቅርን ማውረድ ስንችል፣ ህብረትን መመስረት ስንችል። እነዚህ ሶስት ነገስታት ከጥላቻ ይልቅ ከመለያየት ይልቅ ህብረትን፣ ፍቅርን፣ አንድነትን መሰረቱና ጠላቶቻቸውን ድል ለመንሳት፣ ሞዓባውያንን ለማሳደድ፣ ምድራቸውን የእረፍት ምድር ለማድረግ፣ ተተኪ ትውልዶቻቸው በነፃነት እንዲኖሩ፣ በሜዳቸው ላይ በፍቅር እንዲቦርቁ፣ ያለ ሰቀቀን እንዲኖሩ አስጨናቂዎቻቸውን ለማስጨነቅ ህብረት ፈጥረው ሄዱ። ለኛ ባይሆን ለልጆቻችን ስንል እንፋቀር ወገኖቼ። ለኛ ባይሆን ለሚመጣው ትውልድ ስንል ህብረትን እንፍጠር። ልጆቻችን አይሳቀቁ ወደፊት። አንዱ ሊገለኝ ነው፣ ይሄ የዚህ ዘር ነው፣ የአባቱ ደም አለበት መሰለኝ እኛ ጋር እያለ በሰቀቀን በጎሪጥ እየተያየ አይኑር። አባቶቻችን ያወረሱን ሸክም ነው ዛሬም እኛን ሲያባላን የኖረው። እዚህ ጋር ይብቃ። ደም አወረሱን፣ እኛም ደም ልናወርስ አይገባም። የሆነ ቦታ ላይ መገደብ አለበት። በይቅርታ፣ በፍቅር፣ በሰላም ክርስቶስን የተመለከተ፣ ክርስቶስን ያየ፣ እረኛዬ ነው ያለ፣ ጌታዬና አምላኬ ነው ያለ፣ ስለ እርሱ የፈሰሰለትን ደም እየተመለከተ ስለ ወንድሙ ደም ይሳሳል። ክርስቶስ ስለሞተለት ወገኑ ይጨነቃል። ወገኖቼ የእምነታችንን ሐዋርያና ሊቀ ካህን የሆነውን ኢየሱስ ክርስቶስን እንመልከት። በፊታችን ያለውን ሩጫ እንድንሮጥ ከፊት ለፊታችን ላይ ክርስቶስ እንደተሰቀለ ሆኖ ይሳልብን። ክርስቶስን የሚመለከት ሰው ለወንድሙ ይራራል፣ ለእህቱ ይጨነቃል።
ስለ እርሷም ክርስቶስ ደም ከፍሏል። እንዴት ደሟን አፈሳለሁ ይላል። ክርስቶስን የተመለከተ ሰው የወንድሜን ደም እንዴት አፈሳለሁ፣ እንዴት ወደ መቃብር ሰደዋለሁ፣ ክርስቶስ ስለ እርሱ ሞቶለት የለ እንዴ ይላል። እግዚአብሔር ማስተዋሉን ይስጠን። እነዚህ ሶስት ነገስታት ተፋቅረው ተባብረው ጉዞ ቀጠሉ። የሚገርማችሁ አንድ ሐሳብ አፈለቁ። ሞዓባውያንን ለመምታት ጠላቶቻችንን ድል ለማድረግ መሄድ ያለብን በኤዶምያስ በተራራማውና በሸለቆው አገር አቋርጠን ነው እንጂ በተለመደው መንገድ መሄድ የለብንም ብለው እርስ በርሳቸው ተመካከሩ ይላል። አስተውሉ። ቀላል መንገድ ነበረ። ሞዓባውያንን የሚያገኙባቸው ውጣ ውረድ የሌለባቸው ሰፊ የሆኑ ምቹ የሆኑ መንገዶች ነበሩ። እነዚህ ሰዎች ግን ነው መሄድ ያለብን ባልተሄደበት መንገድ ነው፣ ባልተሄደበት ጎዳና ነው አሁን መጓዝ ያለብን። ጠላትን ድል ማድረግ የምንችለው በተለመደው መንገድ ሄደን አይደለም፣ በሌላ አሳብረን ሄደን ነው አሉ። እውነት ነው። አንዳንድ ጊዜ መጽሐፍ ቅዱስን በማስተዋል ከመረመር ነው ብዙ ጥልቅ ምስጢር አለው። ጠላትን ማሸነፍ የምንችለው ባልተሄደበት መንገድ ነው። ሁል ጊዜ ከጠላት ጋር ግብ ግብ የምንፈጥረው በተለመደ አካሄድ እየሄድን ነው። በጥላቻ የመጣን ጠላት ሁል ጊዜ በጥላቻ ለማሸነፍ ነው የምንሞክረው። በጉልበት የነገሰን ጠላት እኛም በጉልበት ነው ለመጣል የምንሞክረው። በግርግርና በወከባ ህዝብን የገዛ ባለስልጣን እኛም በተመሳሳይ መልኩ ነው እሱን ጥነን ስልጣን መያዝ የምንፈልገው። ባልተሄደባቸው መንገዶች እስቲ እንሂድ። በጥላቻ የመጣውን በፍቅር መንገድ እንሂድበት። በክፋት መንገድ የመጣውን በምህረት እንሂድበት። ለሰዎች ርህራሄ በሌለው መንገድ ሲጓዝ የነበረን ሰው እስቲ ርህራሄ ምን እንደሆነ እያሳየነው እንምጣ። እናሸንፋለን። ፍቅር ያሸንፋል የምንለው እኮ ይሄንን ነው። ፍቅር እውነትም አሸናፊ ነው። የልብን ትጥቅ ያስፈታል፣ ሰይፍን ያስጥላል። በሰው ላይ ያነሳነውን ሁሉ ወደ ሰገባው እንድንመልሰው ያደርጋል። ክርስቶስ ዓለምን ያንበረከከው በጦር ሳይሆን በፍቅር ነው። አንድም ነገር ሳይዝ ነው እጆቹም መስቀል ላይ ዘርግቶ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። ዓለምን ያንበረከከው ይሄ ቋንቋ ነው። አባቶ የሚያደርጉትን አያውቁምና ይቅር በላቸው። ከዳን እስከ ቤርሳቤህ ከክርስቶስ መስቀል ስር የተንበረከከው በዚህ የፍቅር ቋንቋ ነው። እስቲ ሰዎችን በፍቅር እናንበርክካቸው። ባልተሄደበት መንገድ እንሂድ፣ ባልተሞከሩባቸው ግን አባጣ ጎርባጣ አለው። ያልተሄደበት መንገድ ምቹ አይደለም፣ አስቸጋሪ ነው፣ ውጣ ውረድ አለው። በኤዶሚያስ መንገድ አቋርጠው ሞዓባውያንን ለመምታት ሲሄዱ ንዳድ አለ፣ ረሃብ አለ፣ እሾህ አለ፣ ጋሬጣ አለ። ይሁን ተቋቁመው ግን መሄድ ነበረባቸው፣ ሄዱ። አንዳንድ ጊዜ ወገኖቼ የተሻለ ስኬት ለማግኘት የምንከፍለው ዋጋ አለ፣ የምንከፍለው መስዋዕትነት አለ። ከምናገኘው ክብር የተነሳ ግን ዛሬ የምንከፍለው ዋጋ ምንም ነው። ከምንደርስበት ስኬት አንጻር ግን ዛሬ የምንከፍለው የትኛውም አይነት ዋጋ ምንም ነው ስናነጻጽረው ኢምንት ነው። ይሄንን ዋጋ ላለመክፈል ነው አንዳንዶቻችን ጥላቻን በጥላቻ ለማሸነፍ የምንሞክረው፣ ጨለማን በጨለማ፣ ክፋትን በክፋት ድል ለማድረግ የምንሯሯጠው ይሄ አባጣ ጎረባጣውን አስቸጋሪውን ውጣ ውረድ ይሄ ዋጋ የሚያስከፍለውን ነገር ላለመክፈል ነው። መስዋዕት ሳይከፈል ደግሞ ክብር የለም። ዋጋ ሳይከፈል ደግሞ ታላቅነት የለም። ወደ ታላቅነት ማማ መውጣት የሚቻለው መጀመሪያ በትንሽነት ነው። ወርቅ ወርቅ የሆነው መጀመሪያ ጭቃ ውስጥ ኖሮ ነው፣ አፈር ውስጥ ተደብቆ ነው። የከበሩ ማዕድናት የምንላቸው በከርሰ ምድር ውስጥ ተደብቀው ተጨማልቀው ወድቀው በኋላ ላይ ነው ክብራቸው። ምድራችንን ወርቅ ማድረግ የምንችለው፣ ህይወታችንን ወርቅ ማድረግ የምንችለው፣ ቤተክርስቲያንን፣ ኢትዮጵያን፣ ማንነታችንን በክብር ከፍ ማድረግ የምንችለው መጀመሪያ ዝቅ ስንል ነው። በፍቅር፣ በትህትና፣ ራስን በመግዛት፣ በየዋህነት፣ በምህረት። እግዚአብሔር አስተዋይ ልቦና ይስጠን።